ይህንንስ እሺ እንዴት ቻልከው? አሁን የመጀመሪያው ጉዳትህ አለ አይደል?
ሌላ
የልጅህ ጉዳትህ አለ፣ ሀዘንህ አለ። ከዛ ደግሞ ድጋሚ ተዋሸሁኝ አልከኝ። አሁን አለም ሰገድ አንተ ጋር እኮ መታ ያወራችው ውሸት ነው ይሄ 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 አልከኝ አይደለ? እየጠቀስክ ይሄን ይዞ ደግሞ መቀመጥ እቤትህ ይሄን ይዘህ ቁጭ ማለት ደግሞ አልጎዳህም?
በጣም ጎዳኝ፣ ከሚገባ በላይ ውስጤ ነው የጎዳኝ። ህዝብ የሚጠይቀኝ ጥያቄ እንኳን ላለመመለስ የሆንኩበት በእሷ እንትን ነው፣ በእሷ ያጠፋችው ጥፋት ነው። ውስጤን በጣም እየጎዳኝ መጣ። ያ ውሸት ግን እየቀጠለ መጣ። ብዙ ሰው ከጎና ቆሞ በየቦታው ለሐዘን ለምኑ ለምኑ እኔ ቤት ቁጭ ብዬ ያየሁ ነኝ። አሳፈረኝ ተግባሯ። ከእሷ ጋር እኮ መውጣት ይገባኛል ይሄ ሁሉ ነገር ስታርግ።
እኮ ከጎኗ መሆን እንደ ባል እንደ ልጆች እናት እንግዲህ ከጎኗ መሆን ነው የሚጠበቀው። የመጀመሪያ
አዳነች ስትሄድ፣ ሳህለወርቅ ስትሄድ፣ የሴቶች እንትን ሂዳ ሻማ እንትን ሲደረግ፣ ይሄ መጋቢ ኢንጂነር እንትን ብሎ ቲክቶክ ሲያቀርባት፣ ሄሉ ሪያል የምትባል live ስታስገባት፣ መጀመሪያ ሄሉ ሪያል የምትል ሴት ደውላ live አስገባቻት። አብሬ እሷ ጋር ነው ያለው። አንቺ ልጅ ተይ ልጅ መነገጃ እንዳታርጊያት። በራሷ account ከፍታ እንትን ወደዚህ አስገብስ ስልክ ቀምቼ የዘጋኋት እኔ ነኝ።
ይሄ ሁሉ አብረሃት ካለህ እና ከተውከው ካልመጣ እንግዲህ እሷ ስትመጣ መጀመሪያ ወደዚህ አንተም አልመጣህም። ከዛ በኋላ ደግሞ አሁን ይሄ ነገር እንደዚህ ሆነ አለም ሰገድ ትክክል አይደለም ነው እያልከኝ ያለው። የሄደችባቸው አንዳንድ ነገሮች ትክክል አይደሉም ነው ያልከኝ። አሁን ለምን መጣህ?
አሁን የመጣበት ምክንያት መቆጣጠር በማልችለው ደረጃ ውሸቱ እየቀጠለ ሄደ። እኔ ዝም ያልኩበት ምክንያት የልጄን ፍትህ እስካገኝ ድረስ ትንፍሽ አልልም ብዬ ለውስጤ ቃል ገብቼ ነበር። ከሚዲያም አልወጣም ብዬ ነበር። ይሄ ግን በጣም ትልቅ ክደት እንደገና እየተፈጸመብኝ መጣ። አዳነች ቤት ሰጠቻት፣ ከኔ ጋር ቆየች። አዳነች የሰጠችን ቤት ልገባ ነው ያለች። እሺ ግቢ፣ አንተ ግን መግባት አትችልም። ለምን? በሚዲያ ትዳር የለኝም ብዬ ተናግሬያለሁ። እጀባ ተደርጎብኛል ትለኛለች። አሁን እዚህ ላይ አስምራ ያዝ ይህን ብላኝ ሂጂ ብዬ ፈቀድኩላት። ከፈቀድኩላት በኋላ አልሄደችምና ይሄ ቤት ስሙን አልነግርህም ከእሷ ጋር እንትን ስለነበረ ለእሱም ጥሩ ስላልሆነ ይሄ ቤት ለትግሬ ልትሰጪው ብሩን ለትግሬ ልታስበዩ ስላለኝ ትዳር ፍቺ እፈልጋለሁ ትለኛለች። አይ ሌላ እንትን ካለች እንጂ በዚህ ነገር አይሆንም። ሌላማ ለውጭ ስፖንሰር ተገኝቶልኛል፣ አግብቼ ነው የሚሄድ። ሶስት ስፖንሰር ተገኘልኝ፣ አግብተን ነው የምንወስድሻለኝ። አየህ ያ ሰውዬ አላላትም። ለምን የሚል ጥያቄ እኔ ብቻ አይደለም የጠየቅኳት፣ ጎረቤት በሙሉ ነው የጠየቃት። አብረሽ የኖርሽ ለምን ያላት ጎረቤት ሙሉ ነው። ትዳሩም አልፈቅድም እንዳትፈቺ ያልኳት ሴራው እኔ ግልጽ አልሆነልኝም። ያ ለትግሬ እንትን ያለችው ሰውዬ አላለም፣ በአካል ስላገኘሁት እንደዚህ እንደዚህ ብለሃል ብዬ እኔ እስከ ውጭ ያሉ ሰዎች ደውዬ ምን አይነት ሰው ነው ብዬ ጠየቅኩ። በጣም የተከበረ ሰው ነው፣ ጥሩ ሰው ነው፣ መልካም አስተሳሰብ ያለው ሰው ነው፣ ለብዙ ነገር በጎ የሚያደርግ ሰው ነው። ስንገናኝ በዚህ ተቀይመ እንደዚህ እንደዚህ እኔ አንተን ሳላቅህ የሆነ ነገር ለሰዎችም ደውዬ ምን አይነት ሰው ነው ብዬ ውስጤን ጥርጣሬ ስለነበረኝ ይቅርታ ብዬ ይቅርታ ጠይቄ።